የፈራሁት አልቀረም። ወንድሜ ያጎቴ ልጅ ገደለው አለኝ። እንዴት እንኑር? ሰዎች እንዴት በሰላም ይኑሩ? አረብ ሀገር ያላችሁ ሴቶች እድሜ ሄደ ትዳር ላይ ያዝኩ ምናምን ብላችሁ የማንም ደብተራ መጫወቻ አትሁኑ። ስለ እግዚአብሔር። እኔ እንግዲህ አንዳንድ ጊዜ ምን ምን እንደሚባል ግራ ስለሚገባኝ ነው። ለእነዚህ ሰዎች ማንም ያዝንላቸው? ሀገራቸው ውስጥ መኖር አልቻሉም። ቤተሰቦቻቸው ማስተዳደር አልቻሉም። ልጆቻቸው ማሳደግ አልቻሉም። ጉዳይ ነው። እኔ እሱ አይመለከተኝም፣ እለቀዋለሁ። እሱ እኔ አይመለከተኝም። አሁንም account ሲላክ የቤተ ክርስቲያኑ account አይደለም ለእኔ የተሰጠኝ፣ የግል account ነው የተሰጠኝ። መኖር አትችይም እያለ የሚያስፈራራትን የማንም ድግምታም ጠምጣሚ ከርስ ለመሙላት አይደለም። የቀሲስ ሄኖክ ወልደማርያም ትምህርት እከታተላለሁ። ይህንን እየተከታተልሽ እንዴት ትሸወጃለሽ?
ገንዘብ ላኪ ነው የሚልሽ?
ላኪ በቃ ላኪና ያሰርኩሽን ልፍታሽ። እኔ
ስንት ብር ላኪ ነው የሚልሽ?
እንዴ አንዴ 100 አለኝ፣ አንዴ 30፣ አንዴ በቃ የሚጠልበው ብር ሲጀመር ከ40,000 ብር በላይ ነው።
ቆይ ሲጀመር እስከ አሁን ድረስ ምን ያህል ብር ላክሽለት?
አይዋ ምን ያህል ብርማ አሁን 400,000 ብር ደርሷል።
የላክሽለት?
ይሄ ሁሉ አዎ፣ ይሄ ሁሉ የተከፈለው እንግዲህ ህይወቴን ለማዳን ነው። በቃ እፈታልሻለሁ ነው የሚለው። እፈታልሻለሁ፣ ለሰው ስናገሪና ደግሞ እገልሻለሁ፣ አሰቃይቼ የምታወሪውን ሁሉን የዚህ እከታተልሻለሁ፣ ለሰው ካወራሽ እገልሽና ምናምን ነው የሚለው። በቃ
እንግዲህ በመግቢያው ላይ የሰማችሁት የዛሬዋን ባለታሪካችንን ድምፅ ነው። በጣም ቀንጭቤ ባጭሩ ያሰማኋችሁ ያው ለማሳያ ያህል ማለት ነው እና በረጅሙ ድምጿን ወይም ደግሞ ከኔ ጋር ያደረገችውን በስልክ ቃለ ምልልስ ማሰማት ያልፈለግኩት አንደኛ ትረዱኛላችሁ ብዬ ገምታለሁ፣ እሷን ከጭንቀት ለማውጣት፣ ሁለተኛ ደግሞ አደጋ ላይ እንድትወድቅ ስላልፈለግኩ ነው። ምክንያቱም አሁንም የአደጋ ቀጠና ውስጥ ስለሆነች ማለት ነው። እና ለማሳያ ያህል ግን ያው አንዳንድ ጊዜ ምንድን ነው እንደዚህ አይነት ታሪኮች ሲቀርቡ ብዙ ሰዎች ድምፅ ካልሰሙ ወይም ደግሞ መልክ ካላዩ ማመን ስለሚከብዳቸው ነው። ይሄንን ለማሳያ እንደ ማስረጃ ድምጿን የተጠቀምኩበት ማለት ነው። እና ይህች እህታችን በጣም ጭንቀት ውስጥ ሆና ነው የደወለችልኝ ያገኘችኝ እና በድምጿ ታሪኳን ወይም ደግሞ የደረሰባትን ነገር ከመናገር ባሻገር በረጅም ጽሁፍም ልካልኛለች እና ጽሁፉን ደጋግሜ አንብቤዋለሁ። በጣም ነው የሚያሳዝነው። አንደኛ እንግዲህ የአውሬዎቹ አውሬዎቹ ስል ይገባችኋል፣ የተብታቢዎቹ፣ የመተተኞቹ፣ የድግምተኞቹ ቁጥር አሁንም እየጨመረ እንደሆነ በደንብ የሚያሳይ ነው። ሁለተኛ አረብ ሀገር እህቶቻችን የሚሄዱት እነሱንም ቤተሰቦቻቸውንም ከድህነት ነፃ ለማውጣትና የተሻለ ኑሮ ለመኖር ነው እንጂ የማንንም ድግምታም ገንዘብ እየላኩ ከርስ ለመሙላት አይደለም። ይቅርታ አድርጉልኝ፣ አንዳንዴ ስሜት የሚያደርጉ ነገሮች ስለሚያጋጥሙኝ ነው። እና ይህች እህት እንግዲህ እንደ ማንኛውም ኢትዮጵያዊ ቤተሰቦቿንም እሷንም ለመለወጥ የተሻለ ሕይወት ለመኖር ጉልበቷን መቅኔዋን አፍስሳ በሰው ሀገር በሰራተኝነት የስንቱን ፊት ችላ ስንቱን ተለማምጣ ያንን ሁሉ ነገር ተቋቁማ የምትሰበስበውን ገንዘብ ለቤተሰቦቿና ለራሷ ለመዋል ስትል ነው እቺ አረብ ሀገር ሄደችው እንጂ እያስፈራራ ይህንን ብር ካላክሽ በህይወትሽ ይጫወታለሁ፣ በህይወትሽ መኖር አትችይም እያለ የሚያስፈራራትን የማንም ድግምታም ጠምጣሚ ከርስ ለመሙላት አይደለም። የሆነው ግን ያ ነው። እቺ ልጅ እንግዲህ 6 ዓመቷ ነው ሳውዲ አረቢያ ከገባች 6 ዓመት ሰው ቤት ነው እየሰራች ያለችው። እንደምንም ብላ ጉልበቷንም ገብራ በላቧ በወዟ እየሰራች 6 ዓመት ቆይታለች ሳውዲ ውስጥ እና የተወሰነ ገንዘብ አጠራቅማለች። በዚህ መሃል ምንድነው የሆነው? እሷም በታሪኳ ላይ እንደጠቀሰችልኝ በጽሁፏም ላይ እንደጠቀሰችልኝ እድሜዋ እየገፋ ሲሄድ ማግባት ትፈልጋለች እና ከአንዴም ሶስቴ ከተለያዩ ወንዶች ጋር ትተዋወቃለች። ተስማማና ወደ ትዳር ልትሄድ ጫፍ ላይ ስትደርስ ይፋረሳል። አይነ ጥላ ነው። እሷ የተገነዘበችው አልመሰለኝም። ትሄዳለች። አይ የአሁኑ ተሳካልኝ ስትል ይፈርሳል። ትሄዳለች፣ የአሁኑ ተሳካልኝ ስትል ይፈርሳል። ከአንዴም ሶስቴ የቀረበቻቸው ወንዶች የትዳር ጥያቄ አንስታ መቋጫው ላይ ልትደርስ ስትል ትተዋት ይሄዳሉ። ይሄ ጭንቀት ይፈጥርባታል። ጭንቀት የፈጠረባት ለምንድን ነው? ለምንድን ነው እንደዚህ የሚሆነው? ወንዶች እኔን አይፈልጉኝም ወይ? ወንዶች አይቀርቡኝም ወይ? እኔ ትዳር ይዤ ልጆች ወልጄ በሰላም መኖር እፈልጋለሁ፣ ሀገሬ ተመልሼ። እቅዷ ያ ነው። ግን ይሄ ነገር አልሳካ ሲላት እድሜዋም እየሄደ ሲመጣ ጭንቀት ውስጧ ይመላለሳል። ከዛ በኋላ በጣም ሲጨንቃት ምንድን ነው ያደረገችው? ስህተት መሆኑን እሷም ጽሁፏ ላይ ጠቅሰዋለች፣ አምናለች። ግን ያው አንዳንዴ ጭንቀት መግባት የሌለባችሁ ነገር ውስጥ ሁሉ ይከታችኋል። እና ፌስቡክ ስትመለከት የሆነ ደብተራ ባስቀመጠው ማስታወቂያ ላይ ሰዎች እየገቡ አባታችን ወይም መልስ አግኝተናል፣ እንደዚህ ሆነናል፣ እንዲህ ያሰብነው ተሳክቶልናል ምናምን የሚል ነገር ስታይ ትወሰወሳለች ይህች ልጅ። በኋላ ግን ጥፋት እንደሆነ እያወቅኩኝ ያንን ያደረግኩት የሚልም ጽሁፍ ጽፋልኛለች። እና ግን ስለጨነቀኝ ነው ያንን ያደረግኩት ነው ያለችው። ከዛ በኋላ እሷም እንደሌሎቹ ምናልባት መፍትሄ ካገኘው ትልና እዛ አድራሻ ውስጥ ስትገባ link ኡ የት ይዟት ይሄዳል? ዋትሳፑ ላይ፣ የማን የደብተራው ዋትሳፕ ላይ ማለት ነው። ከዛ በዛ ትጽፍለታለች። ከዛ እንዲህ እንዲህ ለእኔ ነገረችኝ። ከአንዴም ሶስቴ ትዳር ለመያዝ ፈልጌ ጫፍ ላይ ሲደርስ እየተበላሸብኝ ነው እና ምን እንደማደርግ ግራ ገብቶኛል ስትለው ደብተራው ይሄማ በጣም ቀላል ነው፣ አይነ ጥላ ስለሆነ መፍትሄ አለው። ስለዚህ እንድሰራልሽና ከዚህ ችግርሽ እንዳላቅቅሽ ፎቶሽንና ይሄን ያህል ገንዘብ ላኪ ይላታል። እሺ ትልና የመጀመሪያው ስህተት እንግዲህ እሱ ላይ ነው። ፎቶዋንና ገንዘብ ትልክለታለች ማለት ነው። አሁን ጠይቂያታለሁ። የመምህር ተስፋዬን ትምህርት አትከታተይም ወይ? እከታተላለሁ። የመምህር ግርማን ትምህርት አትከታተይም ወይ? እከታተላለሁ። የቀሲስ ሄኖክ ወልደማርያም ትምህርት አትከታተይ? እከታተላለሁ። ይሄንን እየተከታተልሽ እንዴት ትሸወጃለሽ? ይሄንን ለእሷ ልበላት እንጂ እግረ መንገዴን አረብ አገር ላላችሁ እህቶች ነው ይሄንን የምነግራችሁ። አረብ አገር ያሉ እህቶች በብዙ ሌባ ወንዶች እየተበሉ ነው። ከሌባ ወንዶቹ ባሻገር ደግሞ እንደዚህ የሚያስፈራሩ የሴጣን ተላላኪ የሆኑ ደብተራዎችም እየበሏቸው ነው። ስለዚህ ለሌሎቻችሁ ጥንቃቄ እንድታደርጉ ነው እንጂ እንደዚህ አይነት ታሪክን እኔ በቃ አላቀርብም፣ የራሳችሁ ጉዳይ ማለት ይቻላል እኮ፣ ግን ሕሊና አይፈቅድልኝማ። እኔ እህቶች ባይኖሩኝ የዘመዶቼ ልጆች እህቶቼ ናቸው። ስለዚህ የትኛውም ኢትዮጵያዊ በባህር ማዶ ተሰዶ የሚኖር ኢትዮጵያዊ እህቴ ነች፣ ሴቶች እህቶቼ ናቸው ብዬ ነው እማምነው። ስለዚህ እንዲጎዱ አልፈልግም። በማንም አጭበርባሪ፣ በማንም ማንም የለብኝም ብሎ ሁሌም እንደነገሰ የሚኖር በሚመስለው ሰው እንዲሸወዱ አልፈልግም። እንሰማለን አይደል? አረብ ሀገራት ውስጥ አጭበርባሪ ወንዶች በሴቶች ምን ምን እየሰሩ እንደሆነ፣ ብዙ ብር የሚበሉ ታዋቂ ሰዎች፣ ታዋቂ አርቲስቶች ሳይቀሩ የሴቶችን ላብ የሴቶችን ጉልበት እየበሉ እንደሆነ እየሰማን ነው። እየሰማንም ብቻ አይደለም፣ ቪዲዮ ሲመላለስ viral ወጥቶ እየተመለከትን ነው። ብዙዎችን ታዝበን አልፈናል። ብዙዎችን ተቃውመንም ፕሮግራም ሰርተናል። ስለዚህ መተሳሰባችን በዚህ ደረጃ ዋጋ የማይሰጠው ከሆነ ለእነዚህ ሴቶች ግን ድምፅ ሆነን ደግሞ እንጮኻለን። እና እችት እዛ ሀገር ሄዳ ከዚህ ጭንቀት ውስጥ ለመውጣት፣ ትዳር ለመያዝ፣ ነገሮች እንዲስተካከሉላት ስትል ከዚህ ደብተራ ጋር በማህበራዊ ሚዲያ አማካኝነት ትተዋወቃለች። ከዛ ጽፍለት ይሄማ ቀላል ነው ይላታል። ገንዘብ ትልክለታለች፣ ፎቶ ትልክለታለች። ልክ ፎቶውና ገንዘቡ specially ፎቶ እጁ ከገባ በኋላ ወጥመዱን ያዘጋጀው። ወዲያውኑ በነጋታው ምንድን ነው ያላት? ከዚህ በኋላ ጭማሪ ይሄን ያህል ብር የማትልክልኝ ከሆነ ፎቶሽ እጄ ገብቷል፣ በፎቶሽ አንካሴ እልክብሻለሁ፣ እጫወትብሻለሁ፣ እገልሻለሁ። ስለዚህ ላኪ ያልኩሽን ገንዘብ መላክ አለብሽ። እች ልጅ ትፈራና ምንም ታውቀው ነገር ስለሌለ በእርግጥም ይሄ ሰውዬ እንደሚገላት ስላመነች of course መተት አይሰራም እያልኩ አይደለም። ነገር ግን የእሷ የውስጧ ጥንካሬ ገና ስለሆነ፣ እምነቷ ላይ ያላት አቋም ገና up and down ስለሆነ፣ ብዙም እንትን ስላልሆነ ልትፈራ ትችላለች፣ ልትጋለጥም ትችላለች ለመናፍስት ጥቃት። ከዛ ህይወቴን ለማቆየት ስል በሚል ነው የነገረችኝም ገንዘብ መላክ ትጀምራለች። ትሄድ ትሄድና 400,000 ብር እንደደረሰች ያቅታታል። ይታያችሁ፣ ለአንድ ሰው ስላስፈራራ ትገልሻለሁ፣ ፎቶሽ ተልኮልኛል፣ በፎቶሽ መተት እየሰራው ያለሁበት ቦታ ላይ ቁጭ ብዬ ቦታዋን ጠቁማኛለች። ለጊዜው እኔ ጋር ቆየዋለሁ። እሷ ብትገልጸውም ነው ያለችኝ፣ ግን ለእሷም አደጋ ስላለው ቦታውን አልጠቅሰውም። የት ቁጭ ብሎ ያንን እንደሚሰራ ማለት ነው። የሚገርማችሁ ግን ለጥቆማ እንዲሆናቸው አዲስ አበባ ውስጥ አይደለም፣ ከአዲስ አበባ ውጭ ነው። Specific ቦታውን ነግራኛለች። ለጊዜው እናቆየውና እንደ አስፈላጊነቱ ወደፊት ይፋ ልናወጣው እንችላለን እና እዛ ቁጭ ብሎ ሁሌ ስልክ እየደወለ እንግዲህ ገንዘብ ኪሱ ሲመነምን ሊሆን ይችላል። እኔ የምገምተው እንደዛ ነው። ገንዘብ ጨርሻለሁ፣ ይሄን ያህል ብር ላኪልኝ፣ ይሄን ያህል 400,000 ብር ላኩልህ፣ በዛ ላይ ከችግሬ አልተፈታሁም፣ የነገርኩ አይነ ጥላ ነው፣ እሱን አስለቅቅሻለሁ፣ ከዛ በኋላ ያለው ነገር ትስተካከላለህ ብለኸኝ ነበረ፣ ግን ምንም የተስተካከለ ነገር የለም። የበለጠ እንደውም እየታመምኩኝ ነው የመጣሁት። የምትታመሚውማ እኔ በምልክብሽ መንፈስ ነው ነው ያላት ቃል በቃል። ስለዚህ አሁንም ገንዘብ ላኪ። እች ልጅ ከ400,000 ብር በላይ መላክ አልቻለችም። ከዛ በጣም ሲጨንቃት ነው እኔ ጋር መልእክት የላከችው። እንደውም text message ነው፣ በስልክ እምቢ አለኝ ነው ምናምን ብላ ዋትሳፕ ላይ ሙሉ text ኡን እና በጣም ስለገረመኝ ደወልኩላት እና በቃ የመጨረሻ የተሰበረ ስሜት ውስጥ ሆና ነው ይህንን ታሪክ ያጫወተችኝ። የመጀመሪያው ስህተቷ ፎቶ መላክ አልነበረባትም። አሁንም ስለ እግዚአብሔር ብላችሁ አረብ ሀገር ያላችሁ ሴቶች እድሜ ሄደ ትዳር ላይ ያዝኩ ምናምን ብላችሁ የማንም ደብተራ መጫወቻ አትሁኑ። ስለ እግዚአብሔር። ከዛ ላይ ህይወታችሁ ምስቅልቅሉ ነው የሚወጣው። ልክ እንደዚች እህት ማለት ነው። ሁለተኛ ከእግዚአብሔር በላይ እንዴት ሌላ ሁለተኛ አካል ታምናላችሁ? ትዳር የተባረከ ትዳር የሚሰጠው እግዚአብሔር ነው። የተባረከ ጎጆ የሚቀልሰው እግዚአብሔር ነው። የተስተካከለ ህይወት የሚሰጠው እግዚአብሔር ነው። ልጅ የሚሰጠው እግዚአብሔር ነው እንጂ ገና ለገና እድሜ ሄደ ተብሎ አደጋ ውስጥ እንደገና መግባት እና ሁሌም የሚያስፈራራት በዛ ነው። ሁሌም የሚያስፈራራት እኔ ይቅርታ አድርጉልኝ። እኔ እንግዲህ መፍትሄው ምን እንደሆነ ባላቅም ቤተክርስቲያን አካባቢ በደንብ የገንዘብ እንትን ሆኗል እና በነገራችን ላይ አስታወስኩኝ፣ አንድ ልጅ ከፈረንሳይ መጥቶ ነበር። እግረ መንገድ ማንሳት ስላለብኝ ነው ከዚህኛው ታሪክ ጋር ባይሄድም ማለት ነው። እና ቤተክርስቲያን አካባቢ ላይ በጣም እንትን መሆን ስላለበት እንዴት መሰራት እንዳለበት አላቅም። በጣም ይቅርታ አድርጉልኝ እና በእነሱ የተነሳ ደግሞ ቤተክርስቲያን እንድትወቀስ አልፈልግም። በእነሱ የተነሳ ትክክለኛ አባቶች እንዲወቀሱ አልፈልግም። በእነሱ የተነሳ አማኙ ስለ ኦርቶዶክስ ተዋህዶ እምነት ያለው አመለካከት እንዲዛባ አልፈልግም። በቃ መሰረት ነች ኦርቶዶክስ ተዋህዶ፣ መሰረት ነች። ያንን መሰረት እየናዱ ያሉት ግን እዛው ቤተክርስቲያን ውስጥ ያሉ ሰዎች ናቸው። ልጁ ከፈረንሳይ መጥቶ በነበረበት ሰዓት ላይ ታዋቂ አትሌት ነው። አግኝቶኛል፣ አውርቼዋለሁ። ከዛ እንዲህ እንዲህ ሲለኝ ነው እሱን ቃል አልገባለም አልኩት። ቀጥታ የፈለገው ምንድነው? መምህር ግርማ እንዳገናኘው ነበር። ነው እሱን ቃል አልገባለም ስለማልችል፣ ፈቃደኛም ስላልሆንኩ፣ ምክንያቱም ማንም ግለሰብ እየመጣ እንደዚህ በግል አገናኛ የሚለው ነገር ለእኔ ስለማይመቸኝ ነው። ከብዙዎቻችሁ ጋር ይህንን ፕሮግራም ስታዩ ምንድን ነው understand ታደርጉኛላችሁ ብዬ አስባለሁ። ብዙ ጊዜ ደውላችሁ መምህር ተስፋዬን አገናኘኝ፣ መምህር ግርማን አገናኘኝ ስትሉ no፣ እዚህ ውስጥ ቃል አልገባም። ሌላ በአቅሜ የምረዳችሁ ነገር ካለ ግን እሱን ልርዳችሁ እንጂ መምህር ግርማን አገናኘኝ፣ መምህር ተስፋዬን አገናኘኝ የምትሉ ሰዎች እንዳትደውሉልኝ ነው የምላቸው። ምክንያቱም እነዛ ሰዎች የራሳቸው ነፃነት አላቸው፣ የራሳቸው ጊዜ አላቸው፣ በራሳቸው time busy ናቸው፣ በራሳቸው ስራ busy ናቸው። ስለዚህ እነሱን አጨናንቄ እንዲህ እንዲህ አንድ እሱ፣ ሁለተኛ እነዚህ ሰዎችን በጣም ተጭኜ ያንን እንዲያደርጉ ማስገደድ አልችልም። የምትችሉ ከሆነ ጉባኤ ሲኖር በጉባኤው ሰዓት ማግኘት ነው። የምትችሉ ከሆነና የግል ስልኮቻቸው ካሏችሁ ደውላችሁ በራሳችሁ መንገድ ለማግኘት ነው እና እንዲህ አይነት ነገር ላይ በጣም የምታስጨንቁኝ ሰዎች ስላላችሁ ነው። ስለዚህ በዚህ መንገድ የምትመጡ ከሆነ ምንም ልረዳችሁ አልችልም። እና ይሄ ልጅ ከፈረንሳይ መጥቶ እንደዛ ሲለኝ ነው ቃል አልገባልህም። አሁን አንዳንዶች ቃል እየገቡ ምናምን የሚሰሩትን ነገር እሰማለሁ። It's not fair፣ ትክክል ነው ብዬ እገሌን አገናኛችኋለሁ ምናምን፣ ከዛ በኋላ ይሄን ያህል ሻይ ስጡኝ ምናምን። ይሄ መምህር ግርማም አደባባይ ላይ የተናገሩት ነው። እኔን አገናኛለሁ እያሉ ገንዘብ የሚቀበሉ ሰዎች አሉ። ግን ይሄ ትክክል አይደለም። ማንም እኔን ሊያገናኛችሁ አይችሉም። መጠቀም የምትፈልጉ ከሆነ፣ ለድህነት የምትፈልጉ ከሆነ ጉባኤ በሚኖርበት ሰዓት ላይ ጉባኤ ላይ ኑና ጸበል ተጠመቁ፣ በጋራ አገልግሎት ተጠቃሚ ሆኖ ነው የሚሉት። አንዳንዶች ግን በግል ችግር የለውም እናገናኛለን እያሉ ገንዘብ የሚቀበሉ ሰዎች እንዳሉ ሰምተናል። ይሄ መታረም ስላለበት ነው፣ በግልጽ መነጋገር ስላለበት ነው። እና ይሄም የፈረንሳዩ ልጅ ሲመጣ ነው እዛ ላይ ቃል አልገባልህም፣ ግን በዚህ በዚህ ጊዜ ያኔ ደግሞ ፋኑኤል አገልግሎት እየሰጡ በነበረበት ሰዓት ነው። ፋኑኤል አገልግሎት አላቸው በዚህ ጉባኤ ቀናቸው ላይ ና፣ ስለዚህ እንደ ማንኛውም ሰው እዛ ተጠቃሚ ሆን አልኩትኝ። እዚህ ያሰበው ነገር አልተሳካለትም። ምንድነው ቤተሰብ ውስጥ የሆነ ትርምስ ተፈጥሮ ስለነበረ ሞከረ፣ አልቻለም። I think እዛም busy ሆኖ እሳቸውም ጋር ሄደም አይመስለኝም እና ተመልሶ ፈረንሳይ ሄደ። ተመልሶ ፈረንሳይ ከመሄዱ በፊት ግን በጣም ስለጨነቀው of course case ኡን ነግሮኛል ለምን ሊያገኛቸው እንደፈለገ። ከዛ ውጭ ግን ውጭ ሀገር አግኝቷቸዋል።
እና አንድ አግኝቷቸው እዛ ተጸብሎ እንደሄደና የተወሰነ ነገር ቀሎለት እንደነበረ ነግሮኛል። ከዛ በኋላ ግን ድጋሚ ሊያገኛቸው አልቻለም። Of course busy ናቸው። በጣም ብዙ ሰው ነው የሚያስተናግዱት። በመሳሰለው ቤተሰብ ውስጥ መንፈስ በጣም ይጫወትባቸው ነው እና እርኩስ መንፈስ በጣም እያወዛገባቸው አንደኛ ወንድም አፈንግጦ ወጥቶ ቤተሰቡን ለመግደል እንግዲህ መንፈሱ አስገድዶት ማለት ነው። ያንን ድርጊት ከመፈጸሙ በፊት እሱ ላይ ያለውን እርኩስ መንፈስ ቤተሰቦቹን እንዲገል እያስገደደ ያለውን እርኩስ መንፈስ እንዲያስሩለት ነበረ የፈለገው። አልተሳካለትም። ሄደ። ደወለና ወርቅ አፈራው አለኝ። የፈራሁት አልቀረም፣ ወንድሜ ያጎቴ ልጅ ገደለው አለኝ። ምን አልኩ? ታሪኩ ነግሮኝ ስለነበረ አዎ፣ እሳቸውን ማግኘት ስላልቻልኩኝ እንደዛተው ወንድሜ ገደለ ይበል እንጂ መንፈሱ አስገድዶ ቤተሰቡ ማጫረስ ስለፈለገ ያ መንፈስ ያጎቱ ልጅ እንዳስገደለ በደንብ ተረድቼዋለሁ። ያ ከመሆኑ በፊት ይሄ ነገር እንዳይፈጸም፣ ምክንያቱም እየነገራቸው ነበረ፣ እኔ ጨርሳችኋለሁ፣ መጀመሪያ ካጎቴ ልጅ ነው የምጀምረው እያለ የዚህኛው የአትሌቱ ታናሽ ወንድም ይናገር ነበረ። ያንን ያደረገው በኋላ ይሄ ልጅ ከመሄዱ በፊት ይሄ ነገር በጣም አስጨንቆት ስለነበረ በእኔ በኩል አይ እኔ አልችልም፣ ይሄ ከአቅሜ በላይ ነው ስላልኩት፣ ደግሞም ከአቅሜ በላይ ነው፣ ከአቅሜ በላይ ነው፣ እኔ ላገናኝ promise አልገባለም ስላልኩት ምንድን ነው ያደረገው? እሳቸውን ይቀርባሉ ወደሚላቸው አንድ ሰው ይሄዳል። ይሄና እንዲህ እንዲህ ሲላቸው ችግር የለውም አገናኝሃለሁ። ይሄንን የምናገረው እኔ አልናገርም ነበረ። ይሄንን የምናገረው ለምንድን ነው? ልጁ አሁን እኔ ፍራቻ ምንድን ነው? ድምፅ ቀርቷል የተነጋገሩትን ያንን ድምፅ እለቀዋለሁ ነው ያለው። እሱ ውሳኔው ያንተ ነው፣ ባይሆን ጥሩ ነው። በመሀል ተደዋውላችሁ ወይ ይቅርታ ይጠይቁህ ወይ እንደዛ አይነት ነገር እና በፍጹም እልህ ስለያዘው ማለት ነው ሄጄ እንዲህ እንዲህ ተጨንቄ ነው ምናምን ሲላቸው አገናኝሃለሁ፣ ነገር ግን ቤተክርስቲያን መርጃ ገንዘብ ስጠን ነው ምናምን የሚል ነገር ጠየቁኝ ነው የሚለኝ እሱ። እና ስንት ብር ጠየቁ ስለው የጠየቁትን ብር ነግሮኛል። No ይህን ያህል ብር በአንድ ጊዜ እንትን አላረግም፣ ግን ለጊዜው ይህን ያህል ብር ነው ያለኝና ይህንን ብር ገቢ ላድርግላችሁና account ላኩልኝ። Account ሲላክ የቤተ ክርስቲያኑ account አይደለም ለእኔ የተሰጠኝ፣ የግል account ነው የተሰጠኝ። እንደዚህ አይነት ስራ አለ ወይ ሲል መጀመሪያ እኔ እኮ ነግሬሃለሁ እሳቸውን personally እናገናኛለን የሚሉ ሰዎችን contact እንዳታደርግ ብያለሁ፣ ስለማይሳካልህ ስለማቅ። እሳቸውን ማግኘት የምትችለው አገልግሎት የሚሰጡበት ቦታ ላይ ሄደህ እንደ ማንኛውም አገልግሎት ተጠቃሚ በጋራ ነው የምታገኛቸው እንጂ በግለሰብ ቦታ እኔን ያገናኛለሁ ምናምን ላለህ ሁሉ የምትሄድ ከሆነ ራስህን ነው አመቻችተህ የምትሰጠው ብዬህ ነበረ። ለምን X ላይ የሚሳካል ይመስሎኝ አለ። ስለዚህ እኔ አሁን በመሀል የተነጋገርነውን ሁሉ ቀድቼዋለሁ አለ። እሱ ያንተና የሰውየው ጉዳይ ነው። እኔ እሱ አይመለከተኝም፣ እለቀዋለሁ። እሱ እኔ አይመለከተኝም። አሁንም ይህንን ሁሉ የምነግራችሁ ለምንድን ነው? እገሌን አገናኛችኋለሁ፣ እገሌን እንደዚህ አደርጋለሁ ብለው ገንዘብ የሚጠይቋችሁን ሰዎች አትመቻቹላቸው፣ ለዘረፋ አትመቻቹላቸው። ነግሬያችኋለሁ። በጋራ በሚያገለግሉበት ቦታ ላይ አውደ ምሕረት ላይ ሄዳችሁ ልታገኟቸው ትችላላችሁ። ከዛ ውጭ ግን ይሄ personally አገናኛለሁ፣ ይሄን ያህል ዶላር አምጣ፣ ይሄን ያህል ገንዘብ ክፈል ነው፣ ይሄ fake ነው። ይህን ሁሉ የምነግራችሁ ምንድነው፣ ቤተክርስቲያን አካባቢ ላይ የግል ጥቅማቸውን ብቻ የሚያስቀድሙ ሰዎች አሉ። ለዚህም ነው አሁን አረብ ሀገር ያሉ እህቶች የሚጎዱት። ይህን ሁሉ ማነሳላችሁ ለምንድን ነው? አረብ ሀገር በተለይ ያሉ እህቶቻችን በየጊዜው ስለሚደውሉልኝ ያለው ነገር ደስ ስለማይል ነው ይህንን የማነሳው፣ ለጥንቃቄ እንዲሆናችሁ። ማንም ያን ስላላችሁ አትመቻቹለት። ይኸው እዚች እህት ላይ ባለታሪካችን ላይ መነሻ የሆነችን እህት ላይ የተመለከትኩት ነገር ያንን ነው። ተሸውዳ ሄደች፣ ፎቶዋን ሰጠች። መጨረሻ ላይ ግን ወጥመድ ውስጥ ገባችለት። ስለዚህ ምንድን ነው አንካሴ እልክብሻለሁ፣ ጥላውጊ እልክብሻለሁ፣ ምልሽን ገንዘብ ማታመጪ ከሆነ ህይወትሽን አዘበራርቀዋለሁ። ማዘበራረቅ ብቻ አይደለም እንኳን ልትወልጂ እገልሻለሁ። ስለዚህ ገንዘብ ላኪ ባልኩሽ ጊዜ ሁሉ ገንዘብ መላክ አለብሽ። ማን አንድ ደብተራ ህግ ይህንን ነገር እንዴት ነው የሚያየው? ልጅቷ ስህተት አልሰራችም ብዬ አልልም። ከስህተት የምንቆጥረው ከሆነ ይሄ ሚዛናዊ መሆን ይጠይቃል። ይሄ የራስን ፍርድ የራስን አእምሮ ነው የሚጠይቀው። ይች ልጅ ሰው ሀገር ነው ያለችው።
ብስለቷም ያን ያህል ላይሆን ይችላል። በዚህ ጉዳይ ላይ ያላት ግንዛቤ እንደገና እድሜ እየገፋ ነው፣ የትዳር ጊዜ ሊያልፍ ነው። ከዚህ በኋላ በጣም ቆይቼ የምንትን የምል ከሆነ ልጅ ላለው እንደዚህ አይነት ስጋቶች ውስጥ ስለገባች ስለጨነቀች ተመቻችታ ወጥመድ ውስጥ ትወድቃለች። ሌሎቻችሁ እንደዛ እንዳትወድቁ ነው ይሄንን የምነግራችሁ፣ ከእሷ ታሪክ እንድትማሩ ማለት ነው። እና ነገር ግን እንዳልኳችሁ ስትገፈግፍ ኖራ መጨረሻ ላይ ከአቅሟ በላይ ሲሆንባት ሲጨንቃት ነው እኔ ጋ የደወለችው። መጨረሻ ላይ ያልኳት አጭር ነገር ነው። መጨረሻ ላይ ያልኳት አንደኛውን አልነግራችሁም አስፈላጊ ስላልሆነ፣ ምክንያቱም መልሼ እዛ ወጥመድ ውስጥ እንዳላስገባ ስለምፈልግ እሱ በእኔና በእሷ መካከል የሚቀር ነው። ይህንን አድርጊ ብያታለሁ የመጀመሪያው። ከዛ በኋላ ግን እንዴት መጸለይ እንዳለባት፣ እንዴት መስገድ እንዳለባት፣ ምን ማድረግ እንዳለባት ነግሬያታለሁ። ምክንያቱም ከመተታም ደብተራ፣ በነገራችን ላይ ደብተራ ስል ይሄ በ negative መንገድ የሚጠቀሙትን ነው እንጂ ትክክለኛዎችን እውነተኛዎቹን ደብተራዎች አይደለም። ብዙ ጊዜ ነገሮች እየተጣመሙ የእኛ ሰው ከመልካም ነገሩ ይልቅ negative ነገር ስለሚቀድመው negative ነገሩ ላይ ነው እንዲጣዱ ስለማልፈልግ ነው አንዳንድ ሰዎች። እና ያንን አድርጊ፣ ምክንያቱም ከነሱ ኃይል ይልቅ አንቺ የያዝሽው ኃይል ይበልጣል ነው ያልኳት። እንዴት እንኑር? ሰዎች እንዴት በሰላም ይኑሩ? ከሀገራቸውም አልፈው ወንዝ ተሻግረው ድንበር አቋርጠውም ሄደውም መኖር የማይችሉ ከሆነ ለእነዚህ ሰዎች ዋስ የሚሆናቸው ጠበቃ የሚሆናቸው ማን ነው? ማንም እየተነሳ እንደፈለገው እያስፈራራ ሰዎችን በመተት የሚያጠፋ ከሆነ ገንዘብ ካልሰጣችሁኝ ህይወታችሁን አዘበራርቃለሁ፣ ጥላውጊ የሞት መንፈስ እልካለሁ የሚልን ሰው ማን ነው ተው ብሎ በህግ ሊጠይቀው የሚችለው? እኔ እንግዲህ አንዳንድ ጊዜ ምን ምን እንደሚባል ግራ ስለሚገባኝ ነው። ለእነዚህ ሰዎች ማንም ያዝንላቸው? የጠገበ አረብ ከፎቅ ላይ መወርወሩ ሳያንስ የጠገበ አረብ ከመኪና ላይ አውርዶ መንገድ ለመንገድ እየጎተተ በቪዲዮ ማሳየቱ ሳያንስ የጠገበ አረብ እንደፈለገው እየቀለደባቸው እንደገና ደግሞ የእኛው ሰዎች የሚቀልዱባቸው ከሆነ ለእነዚህ ምስኪን እህቶቻችን ማን ነው የሚቆመው? ድህነትን ፈርተው ሄዱ። ሀገራቸው ውስጥ መኖር አልቻሉም። ቤተሰቦቻቸው ማስተዳደር አልቻሉም። ልጆቻቸው ማሳደግ አልቻሉም። ተጧሪ እናትና አባቶቻቸው መደገፍ አልቻሉም። እስኪ እንደው ምናልባት እንኳን ቢሆን ብለው ሲሄዱ ደግሞ እዚህ ቁጭ ያለ የጠገበ ደብተራ ይህን ያህል ብር ካላካችሁልኝ እናጠፋችኋለን የሚል ከሆነ ለእነዚህ እህቶች ዋስትና የሚሆነው ማን ነው? እባካችሁ እንተዛዘን። አለበለዛ የምንጨካከን ከሆነና የጭካኔ ጥጋችን እየረዘመ ከመጣ ለማንኛችንም አይበጅም። የሰው ልጅ የመጨረሻ ተስፋ መቁረጥ ደረጃ ላይ ከደረሰ እሱም የራሱን የሆነ ኃይል ነው የሚጠቀመው። ይሄ ደግሞ ለማንኛውም አይበጅም። መጠፋፋት ነው የሚሆነው። መጠፋፋት ለማንም አይበጅም። ስለዚህ እዚህ ቦታ ላይ ያሉ የህግ አስከባሪዎች እንደዚህ አይነት ነገሮችን በመረጃ የሚያገኙ ከሆነ እነዛን ሰዎች ተው ሊሏቸው በህጋዊ መንገድ ሊያስታግሷቸው ይገባል እንጂ የማንም መጫወቻ ሊሆኑ አይገባም። እህቶቻችን በምን በደላቸው፣ በምን ኃጢአታቸው ሰርተው ስለኖሩ፣ ለፍተው ስለኖሩ፣ ተተፍቶባቸውም ስለቻሉ እና ይሄ ትክክል ነው ብዬ አላምንም። በዚህ ሀሳብ ላይ ሌሎቻችሁም ሀሳብ ካላችሁ አጋሩ። የዚህ አይነት ተመሳሳይ ታሪክ ያላችሁ መልሳችሁ ለእኔ ብትልኩልኝና እንደገና ብንማማርበት ደስ ይለኛል። ግን አደራ ምላችሁ በተለይ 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 በአረቡ አገር ያላችሁ ምስኪን እህቶቻችን እባካችሁ የማንም መጠቀሚያ እንዳትሆኑ ተጠንቀቁ። ሌላው ማህበራዊ ሚዲያ አጠቃቀም ላይ በጣም take care፣ በጣም ጥንቃቄ ልታደርጉ ይገባል። እች ልጅ ባለማወቅ ነው እዚህ ወጥመድ ውስጥ የገባችው። ፌስቡክ ሳይ ነው ያለችኝ። ፌስቡክ ውስጥ ላይ አድራሻውን አገኘው። ከዛ link ኡን ተከትዬ ሲሄድ ዋትሳፑ ላይ ወሰደኝ። ዋትሳፑ ላይ text አደረኩለት። አሁን በነገርኳችሁ አይነት ሁኔታ ወጥመድ ውስጥ ወደቅኩ ነው ያለችው። ስለዚህ ፌስቡክም ላይ ስትጠቀሙ contact የሚያደርጓችሁን ሰዎች ማንነት በደንብ መርምሩ። እባካችሁ እባካችሁ የምትሰሙኝ ከሆነ እባካችሁ አደጋ ላይ አትውደቁ። ህይወታችሁን አታመሰቃቅሉ። አረብ ሀገር ሄዳችሁት ጉልበታችሁንም እዚህ የቤተሰብ ናፍቆት እያንገላታችሁ የምትሰሩት ማንም ዱርዬ መቀለጃ እንዲያደርጋችሁ አይደለም። ሰርታችሁ ለመለወጥ ነው። ስለዚህ አትሸወዱ።
እኔ አሁን ይሄ ዝም ብዬ ስለ ደብተራ ተናገርኩኝ እንጂ ሰነፍ ሆዳም ወጣቶችም አሉ። አረብ ሀገር ቁጭ ብለው ዝም ብሎ የሴት ገንዘብ የሚበሉ ሕሊና የሌላቸው። ወንድ ልጅ የሆነ የሴት ገንዘብ አያምህም? አያቅለሸልሽም? ስለዚህ እባካችሁ እባካችሁ ጥንቃቄ አድርጉ ሴቶቻችን ለማለት ነው። እንግዲህ የዛሬ መርሃ ግብር የተከታተላችሁት ነበር። አብራችሁኝ ስለነበራችሁ ወደፊትም አብራችሁኝ ስለምትሆኑ ከልብ ከልብ አመሰግናለሁ። መሰል ታሪክ ያላችሁ ላኩልኝ። ስለ ቆይታችን በድጋሚ አመሰግናችኋለሁ። ሰላም። የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል። እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።